الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 34ኛ ደርሳችንን ነው። የምንነሳበት ቦታ قال المؤلف رحمه الله፣ የኪታቡ አዘጋጅ ምን ይላሉ? ባለፈው የቆምንበት ወኢዛ ሰሚዕተ الرجل تأتيه بالأثر የሚለው ነበር አይደል? ለአንድ ሰው አተር ሐዲስና የቀደምቶችን ፈለጎች ተውፊቶች እያቀረብክለት ፈላ ዩሪድሁ የማይፈልገው ከሆነ ወዩሪዱ القرآን ሐዲስን የቀደምቶችን ተውፊት ገፍቶ ነገር ግን ቁርአንን ነው የምፈልገው የሚል ከሆነ፣ የማይነጣጠሉ ነገሮች ነጥላለሁ የሚል ከሆነ فلا تشك أنه رجل قد احتوى على الزندقة፣ ይህ ሰው ይሄ አካል ዘንደቃን፣ ንፍቅናን፣ ማፈንገጥን ያቀፈ እንደሆነ አትጠራጠር። فقم من عنده ከሱ ተነስ፣ ወደዕሁ ተወው ገለል በል ይላሉ ሼኹ ረሒመሁላህ። ይህ ኪታብ በተደጋጋሚ እንዳስተዋልነው በዘመናቸው ሼኹ በርከት ያሉ ከትክክለኛው የኢስላም አስተምሮ ያፈነገጡ አመለካከቶች የነገሱበት ዘመን ስለነበር እዛ ላይ ያተኩራል። ያን ችግር ማከም ላይ ነው ያተኩራል። ስለዚህ የሆነ ሌላ ርዕስ የሌላቸው እስከማይመስል ይህን እንጂ ሌላ አያውቅም እንዲህ አይነት ስሜት እንዳያድርብን። ፊቅሁ ላይ ያሉ፣ ሐዲሱ ላይ ያሉ፣ ተፍሲሩ ላይ ያሉ ሁሉም ጋር አሉ። ነገር ግን ዕልም ማለት ሕክማ ማለት በዘመኑ ያለን በሽታ ማከም ነው። በዘመናችን ተጨባጭ የሆኑ በሽታዎች፣ ችግሮች ካሉ እነሱን ጥለን ዘወትር ስለሌላ ጉዳይ ብናወራ እነዛ ጉዳዮች አንገብጋቢ እንኳን ቢሆኑ ሰዎችን ከአደጋ ማትረፍ አንችልም። በዛ የተነሳ ነው ሼኹ ረሒመሁላህ በዘመናቸው የነበሩ አደገኛ አካሄዶችን፣ አመለካከቶችን ማረቅ ላይ በጣም የሚያነጣጥሩት የሚያተኩሩት እና አንድ አካል ሐዲስ ሲቀርብለት የሚገፋ ከሆነ በዚህም ዘመን አለ ቁርአን ብቻ ነው የምንወስደው ይላሉ። ሐዲስ ሲቀርብ ዋጋ አይሰጡም ወይም የራቀ ትርጉም ይሰጣሉ። የሰለፎች ግንዛቤ ሲቀርብ እንደዚሁ እነሱም ሰዎች ናቸው እኛም ሰዎች ነን፣ ቁርአን ነው እንጂ የማይቀየረው ይላሉ። አዎ ቁርአን አይቀየርም። የቁርአኑ መልእክትም ግን አይቀየርም። ቁርአኑ ለፍዙ አይደለም አይቀየርም የተባለው መልእክቱም የሚቀየር አይደለም። በየዘመኑ ሌላ ትርጉም የምንሰጠው ከሆነ ቁርአኑ ተቀየረ እኮ ተቀየረ። ስለዚህ የቁርአኑ መልእክት ምንድነው? መቼ፣ የት፣ ለምን እንደወረደ በዘመኑ የነበሩ ሰሓቦች ያውቁታል፣ ያን አስተላልፈዋል። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትም ሰሓቦች ተቀብለው ለቀጣይ ትውልድ አቀብለው ሄደዋል። እነዚህ ወሳኝ ነገሮች ከቁርአን መልእክት ተነጥለው የሚታዩ የሚያዙ አይደለም፣ አንድ ላይ ነው የሚታዩት። ለዚያም ነው እኔ ቁርአን ነው የምወስደው ብሎ ነገር ግን ሐዲስና የቀደምቶችን አታር የሚገፋን ሰው ከተመለከት፣ ሐዲስ የማይቀበል ሰው ካየህ አትጠራጠር፣ ይሄ ሰው አፈንጋጭነትን ነው የያዘው። ለምን እስኪ ሶላት ሐዲስን ጥሎ ሶላት እንዴት ነው የሚሰግደው? አንድ ሰው ያለ ሐዲስ ዙህር ስንት ረክዓ እንደሆነ መናገር አይቻልም። የሶላት ረክዓዎች ስንት እንደሆኑ፣ ዘካ ስንት ያለው ሰው ነው እንደሚሰጥ፣ ስንት ምን ያክል ምን አይነት ሰው ነው የሚሰጠው፣ በምን መጠን ነው የሚሰጠው፣ ቁርአን ውስጥ ዝርዝሩ የለም፣ ዝርዝሩ የለም። ቁርአን ጥቅል ጥቅል መረጃዎች ናቸው ያሉት። አፈጻጸሙ ሐዲስ ጋር ነው ያለው። ሶላትን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ፣ ስሰግድ እንዳያችሁኝ ስገዱ ይላሉ። አሰጋገዳቸውን ሐዲስ ላይ ነው የምናገኘው። ሐጅ ላይ ስንመጣ ኹዙ ዐኒ መናሲከኩም፣ የሐጅ ስርዓታችሁን ከኔ ውሰዱ ይላሉ። ዝርዝሩን የምናየው ከሳቸው አፈጻጸም ነው። ሌሎችም ዘርፎች ላይ እንደዚሁ ሐዲስን ጥሎ ቁርአንን ብቻ ይዞ ዲንን ማንጸባረቅ ፈጽሞ የማይታሰብ ነው። የሚከተለው ንፍቅና ነው። ያለው አማራጭ ክህደት ነው፣ ማፈንገጥ ነው የሚከተለው። እንዲህ አይነት ሰው ካየህ አትጠራጠር። ብዥታውን የምትሰማበት እድል አትስጠው፣ ጥላው ዞር በል። አቅም ያለው ሰው ተስፋ ከጣለበት በስርዓት አናግሮ ሊመልሰው ይችላል። እንዴት ምን አይነት ነገር ነው ይሄ ደግሞ ያመጣው ብለን አዲስ ነገር የመስማት ጉጉት ይዞን እነሱን ብናዳምጥ ያላሰብነው ከልባችን ላይ የሚወድቅ ነገር ሊኖር ይችላል ብዥታቸው። ስለዚህ ራስን ማትረፍ ቅድሚያ ይሰጣል። ወዕለም እወቅ፣ አነ አልአህዋአ አህዋ ሀዋ የሚለው ሲበዛ ነው።
ዝንባሌዎች፣ ስሜቶች በዲን ላይ የመጡ እንግዳ አመለካከቶች ማለት ነው። አልአህዋ አልቢዳዕ ማለት ነው። ቢድዓዎች ኩለሃ ሁላቸውም ረድየቱን ቆሻሻ የሆኑ ውዳቂ የሆኑ አመለካከቶች ናቸው። ተድዑ ኩሉሃ ሁላቸውም ይጠራሉ ኢለ ሰይፊ ወደ ሰይፍ ነው ሁሉም የሚጣሩት ማለት ኢለ الخروج على الحكام በመሪዎች ላይ አመፅ መሳሪያ አንግቶ ወደ መውጣት ነው የሚጠሩት። የቢድዓ መጨረሻው የጋራ ነጥባቸው እዛ ላይ ነው። ኸዋሪጅ እና ሙርጂዓ ተቃራኒ ነው አቋማቸው፣ የተለያየ መንገድ ነው ያላቸው። የጋራ ነገሮች ግን የተወሰኑ አላቸው። ምሳሌ ብንወስድ በኢማን ጉዳይ አቋማቸው ተቃራኒ ነው። እነዚህ በከባኢር ያከፍራሉ፣ እነዚህ ኢማን ካለ ወንጀል አይጎዳም የሚሉ ናቸው። የጋራ ነገር ግን አላቸው። ምን? ሁለቱም ኢማን አይከፋፈልም ይላሉ። ለምሳሌ ወጥ ነው ኢማን ወጥ ነው፣ ወይ አለ ነው ወይ የለም ነው የሚባለው። አለ ነው የለም ነው፣ ወጥ ነው። አንድ ሰው ላይ ኢማንና ኩፍር፣ ኢማንና ንፍቅና፣ ቢድዓና ሱና ሊታይ ይችላል። የመካ ሙሽሪኮች ላይ ተውሂድ ነበር። የትኛው የተውሂድ ክፍል? የትኛው የተውሂድ ክፍል? ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን፣ በአላህ እያጋሩ ቢሆን እንጂ አያምኑም። ከነሽርካቸው ያምናሉ ማለት ነው። እዚህ ውስጥ ከነሽርካቸው ኢማን አለ። ያ ኢማን ግን ሙስሊም የሚያሰኛቸው አይደለም። ለምን? መሰረታዊ የጎደለው ነገር ስላለ ማለት ነው። እንደዚሁ ሙስሊም ሆነው ቢድዓና ሱና ተመሳሳይ ሊታይባቸው ይችላል። ሰዎች በአንድ ጊዜ በሆነ ዘርፍ ቢድዓ ይታያል፣ በሌላ አቅጣጫ ሱና ሊታይባቸው ይችላል። ኢማንና ንፍቅና ይታያል ሰዎች ላይ። ኢማን ከፍና ዝቅ ይላል፣ ከፍና ዝቅ ሊል ይችላል። በኸይር ስራ ላይ ሲጠነክር፣ ሰደቃ ላይ፣ ቲላወተል ቁርአን፣ አዝካር ላይ የመሳሰሉ ላይ ሲጠመድ ሰውየው ምን ይሆናል? ኢማኑ እየጨመረ ውስጣዊ ስሜቱን ያውቀዋል። እርካታ አለው፣ ጥፍጥና አለው ኢማን። በሌላ በኩል ከዲን በራቀ ቁጥር፣ ወንጀል ባበዛ በተዳፈረ ቁጥር፣ ወንጀል ባበዛ ቁጥር ምን ይሆናል? ጥሩ ስሜት እየተሰማኝ አይደለም፣ በጣም ከኢማን እየራቅኩ ነው ያለሁት፣ እየቀነሰ እንደሆነ ይታወቀዋል። ኢማን ይጨምራል፣ ይቀንሳል። ይሄ ማንም ጤነኛ የሆነ አቅል ያለው ሰው ልቡን ቢያዳምጥ የሚያገኘው ነገር አለ። ዒባዳ ላይ ሲዘወትርና ከዛ ሲርቅ የሚኖረውን ስሜት ማንም ልቡን ቢያዳምጥ የሚያገኘው ነው። ይህን ተጨባጭ ሐቂቃ ግን ገብተው የለም ኢማን ወጥ ነው፣ አንድ ነው፣ ወይ አለ ነው ወይ የለም ነው የሚባለው ብለው ለምሳሌ ሙርጂአና ኸዋሪጅ አቋማቸው ተቃራኒ ነው። እዚህ ነጥብ ላይ የጋራ ናቸው። ከዚህ ነጥብ ባሻገር ግን አሁን ያለንባት ነጥብ ተድዑ ኩሉሃ ኢለ ሰይፍ፣ ሁሉም ወደ ሰይፍ ይጣራሉ የሚለውን ብንወስድ ሙርጂአ ሳይቀር እዚህ ላይ ይገኛሉ። ከነዚያ ጋር ይገናኛሉ። የጋራ ነገር አላቸው። ሁሉም ጋር የሚታይ ነው። አቡ ቂላባ ረሒመሁላህ ከሰለፎች ምን ይላሉ? መብተደዐ ቀውሙን ቢድዓተን ኢላ እስተሐሉ ሰይፈ፣ ሰዎች ቢድዓን አልፈቀዱም፣ ቢድዓን አልተቀበሉም፣ አልወሰዱም። ቢድዓ በፈጠሩ ቁጥር ሁሉም ጋር የጋራ common ነገር ምን አላቸው? ሰይፍን ሐላል አድርገው ይነሳሉ። እጅግ ብዙዎቹ የቢድዓ አንጃዎች ላይ የሚታይ ነው። ብዙዎች ላይ አዩብ ሰኽቲያኒ ረሒመሁላህ በተመሳሳይ إن الخوارج اختلفوا في الاسم፣ ኸዋሪጅ በስም ተለያይተዋል፣ ብዙ አይነት ናቸው። በስም ብዙ አይነት ናቸው። واجتمعوا على السيف ይላሉ። ሰይፍ ላይ ግን ተሰባስበዋል አሉ። የጋራ ነገራቸው ነው። ቢድዓ በብዛት ወደዚያ ይወስዳል። ሰዎች መሪዎች ላይ አመፅን ሲደግፉ ጠብቁ በሆነ አቅጣጫ ቢድዓ አላቸው። መስመራቸው ተለያይቶ ነው። የጋራ ነገር ሆኖ የጋራ ነገራቸው ይሄ ነው። አብዛኞቹ ላይ የሚታይ ነገር ነውና ቢድዓዎች ሰዎችን ጥፋት ላይ የሚጥሉ ቆሻሻ አመለካከቶች ናቸው ካሉ በኋላ ሁሉም ወደ ኹሩጅ ይጣራሉ አሉ። ወደ አመፅ ይጣራሉ። ወአርደኡሃ የበለጠ ቆሻሻ የሆነው የቢድዓ አይነት ወዳቂ የሆነው ወአክፈሩሃ ይበልጥ ለክህደት የቀረበው ክህደት ጋር የተቆራኘው አረዋፊዱ ረዋፊድ ራፊዳዎች ወልሙዕተዚለቱ ወልጀህሚየቱ እነዚህ ናቸው አሉ። እነዚህ ናቸው ረዋፊድ። ዛሬ ሺዓ እያልን የምንጠራቸው ተሸዩዕ ቀለል ያለ አይነት ነገር ሊኖረው ይችላል። በጣም የከፋ ሰሓቦችን እስከ ማክፈር የደረሱ አሉ። ከዚያም አልፈው ዓሊይን ጌታ ብለው እስከ መቁጠር የደረሱ አሉ። ነብይ እስከ ማድረግ የደረሱ አሉ። ብዙ መልክ ነው ያላቸው፣ ብዙ ሁኔታ ነው ያላቸው። የጋራ ነገራቸው ነው ረፍት፣ ሰሓቦችን አለመቀበል እነ አቡበክርና ዑመርን ማክፈር ብዙዎች ጋር ይታያል። ይሄ ነገር የሌላቸው አሉ።
ግን በርካቶች ጋር አለ ይሄ በሽታ። ወልሙዕተዚለቱ ሙዕተዚላዎች ደግሞ ከዚህ በፊት አሳልፈናል። የአላህን ስብሓነሁ ወተዓላ በቁርአን በሐዲስ የተረጋገጡ መገለጫዎችን የማይቀበሉ ናቸው። ሲፋቱን የማይቀበሉ ከሲፋት አንጻር አነሳሁ እንጂ ሌሎችም በርካታ ነገሮች አሏቸው። ወልጀህሚየቱ ጀህሚያ አሁንም ሲፋቱንም ስሞቹንም የማይቀበሉ በሌሎች ጉዳይ ለምሳሌ ቀደር ጋር በተያያዘ ለሰው ልጅ መሻት የለውም ብለው ያምናሉ። ምሳሌ ሌሎች ጉዳዮችን ብዙም ኢርጃ ጋር በተያያዘ ጫፍ የደረሰ ኢርጃ አላቸው። እነዚህ ሶስቶቹ እጅግ አደገኛ የሆኑ ናቸው። ለዚህ ነውና አብዱላህ ብን ሙባረክ ረሂመሁላህ በኢስላም ውስጥ የተጠቀሱ አንጃዎችን ሲጠቅሱ ጀህሚያን በተመለከቱ ከ72ቱ ጠፊ አንጃዎች ውስጥ አይቆጠሩም፣ አይካተቱም እነዚህ አሉ። ለምን? 72ቱ ሙስሊሞች ናቸው። እነዚህ ግን እዛም ውስጥ አይገቡም እስከ ማለት ደርሰዋል። በተለይ የቀደምቶቹ የመጀመሪያዎቹ ጀህሚያዎችን በተመለከቱ ዱላው ሲበዛባቸው ቀስ እያሉ እያሻሻሉ የሆነ ነገር ለስለስ እያሉ መጥተዋል። አንዳንድ ጥፋታቸውን እየተው ፈኢነሁም እነዚህ የቢድዓ አንጃዎች የሪዱነ الناس ሰዎችን ይጥላሉ። የሪዱነ الناس ሰዎችን ይጥላሉ። على التعطيل والزندقة على التعطيل በማራቆት ላይ የአላህን ስም ማራቆት፣ የአላህን መገለጫዎች ማራቆት ላይ ለአላህ ከዐርሹ በላይ መሆኑን አጽድቋል። ይህንን አይቀበሉም። እጅ ፊት እንዳለው አጽድቋል፣ አይቀበሉም። በየሌሊቱ ወደ ቅርቢቷ ሰማይ እንደሚወርድ ተነግሯል፣ አይቀበሉም። መጨረሻው ማራቆት ነው። ማራቆቱ ሲፋትን ከማራቆት ያልፋል። አንዳንድ ከነጭራሹ ህልውናን ወደ ማራቆት ነው የሚደርሰው። ለዚህ ነው ከቀደምቶች ውስጥ አንዱ ምንድን ያሉት የጀህሚያ ምሳሌው እንደ አንድ ሰው ነው አሉ። ግቢ ውስጥ የተምር ዛፍ አለው ተብሎ ሲጠየቅ አዎ አለ። ቀንዘል አለው የለውም፣ ቅጠል አለው የለውም፣ ግንድ አለው የለውም፣ ስር አለው የለውም አለ። እንግዲያውስ ግቢ ውስጥ ተምር የለም ዝም ብለህ ነው የምታወራው። ልክ እንደዚያ ነው የጀህሚያ ምሳሌ ነው። አላህ አለ ብለው ያምናሉ። ፊት አለው የለውም፣ እጅ አለው የለውም፣ ከላም ንግግር አለው የለውም፣ አይን አለው የለውም። እጅግ በርካታ ሲፋትን አላጸደቁም። እነዚህን ሲፋት ማጽደቅ ውጤቱ ሲወራረድ የሚሰጠው የለም ነው። እነሱ የለም ባይ ነው፣ የለም ነው የሚሰጠው። ታዕጢል ማራቆት ነው ሙሉ። እና የእነዚህ ሰዎች አፈንጋጭ አመለካከት ፍጻሜው ይሄ ነው። ታዕጢል ማራቆት ነው። ወዘንደቃ ኢልሓድ ንፍቅና ነው መጨረሻው። ቁርአንና ሐዲስን ሳይቀበሉ ንፍቅና ውስጥ መግባት ነው። ዘንደቃ በአሁኑ ሰዓት ለምሳሌ ሃይማኖት የለሽ የሆኑ ሰዎችን ራሱ ምን ሊባሉ ይችላሉ? ሙልሂዶች፣ ኤቲስቶች፣ ዚንዲቆች ተብለው ሊጠሩ ይችላሉ። ከዛም ሙአሊፉ ቀጠሉ። واعلم እወቅ أن من تناول የነካ በመጥፎ የነካ أحدا من أصحاب محمد صلى الله عليه وسلم ከሙሐመድ ባልደረቦች ውስጥ رضوان الله عليهم رضي الله عنهم አላህ ይውደድላቸውና አንዳቸውን፣ ልብ በሉ፣ አንዳቸውን አቡበክርን የነካ አይደለም ያልነው፣ ዑመርን የነካ አይደለም የተባለው፣ አንዳቸውንም የነካ فاعلم እወቅ أنه እርሱ إنما أراد محمدا صلى الله عليه وسلم ሙሐመድን ነው የፈለገው አሉ። ቀስዱ ሙሐመድን ሊሆን ይችላል። ቀስዱ እሳቸውን ባይፈልግም ትንኮሳው ግን ወደ እሳቸውን የሚነካ ነው። أنه إنما أراد محمدا وقد آذاه في قبره በቀብራቸው ላይ አዛ እያደረገ እየፈተናቸው ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። ለምን መልእክተኛው ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰሓቦቼን አትስደቡ ብለው አሳስበዋል አጥብቀው። ላ ተስቡ አስሓቢ፣ ሰሓቦቼን አትስደቡ፣ ሰሓቦቼን ተውልኝ፣ አትንኩ ነው ያሉት። ይሄን ማሳሰቢያ ጥሎ ጓደኞቼን አትተው፣ አነጋገር ውስጥ ያስቡት። ሰው ጓደኛው ሲነካ ከከፋው ራሳችን ቅርብ የምንለውን ጓደኛችንን በጣም የምንወደውን ጓደኛችንን ሌላ አካል በክፉ ሲያነሳው ምንድን ነው የሚሰማው? መልእክተኛው ሰለላሁ ዐለይሂ ወሰለም ለተጣለባቸው የሪሳላ ኃላፊነት አጋዦች ናቸው እኮ ሰሓቦች፣ ተራ ሰዎች አይደሉም። ሪሳላቸውን እኮ ነቢይ ሰለላሁ ዐለይሂ ወሰለም ብቻቸውን አይደለም ወደ ኡማ ያደረሱት። ተቀባዮች አላቸው፣ ወዚሮች አላቸው፣ ረዳቶች አሏቸው። ይህንን ኃላፊነት እስከ ቻይና ጫፍ እስከ ፈረንሳይ ድንበር ድረስ እስላምን የወሰዱት እነማን ናቸው? እነዚያ ታላላቅ ጀግኖች ናቸው። እስከ አዘርባይጃን ድረስ የተጓዙት እነማን ናቸው?
አገር አቆራርጠው በዛ ዘመን ጉዞ ባህር አቆራርጠው ሴቶቹ ከ400 ኪሎ ሜትር በላይ ትዳር አፍርሰው ልጆቹ በትነው ከመካ መዲና የተጓዙ እንዴት ብለን ነው እነዚህ የምንደፍራቸው? ሰዎቹ ፍጹም ናቸው እያልን አይደለም። አይነኩ ሲባል አንዳንዱ ሰው ፍጹም ያደረግን ይመስለዋል። ከዛ ፍጹም እያደረግን ይመስለውና ከኔ ጋር እንዲህ ከኔ ጋር ተጋጭቶ ከኔ ተናግሮት የሚለውን ሲሰማ ይደነግጣል። እንዲህ ሰሃቦች ጋር የተከሰተ ተብሎ ሰሃቦች አይነኩ ማለት ፍጹም ናቸው ማለት አይደለም። ይሄ መስተመር አለበት። ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ የተከሰቱ ጥፋቶች አሉ። ነፍስ ያጠፋለ፣ ዝሙት የፈጸማለ፣ ሰርቆ የተቆረጣለ ተከስተዋል አልተከሰተም? ደርሷል እኮ። ከሳቸው በኋላም እነዚህ ነገሮች ተከስተው እንዲህ አይነት ነገሮች የገጠሟቸው አሉ። ፍጹም ናቸው አይደለም እየተወራ ያለው ነገር ግን ክብራቸውን መጠበቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ሰሚዐ አላሁ ሊመን ሐሚዳ ሲሉ ከኋላ ረበና ወለከል ሐምድ ያሉ ሰዎች ተራ ነገር እኮ አይደለም። ከእሳቸው ጋር እየዘመቱ ስንት መስዋዕትነት የከፈሉ ሰዎች፣ እሳቸው ጋር ታምነው ወህይ ሲጽፉ የነበሩ ሰዎች እኛ ማን ሆነን ነው የምንነካቸው? ለየትኛው አስተዋጽኦአቸው? ደግሞ እኮ የሚገርመው በዚህ ዘመን ሰዎች በቡድን በቡድን ተደራጅተው የቡድን መሪዎቻቸውን ብትነኩባቸው አያስነኩም፣ ይቆጣሉ። አይ ለኢስላም መቼም የሆነ ነገር አበርክተዋል ይላል። እስኪ የሙዓዊያን ያክል ያበረክተው ነው? ኢስላምን እስከ የት ነው ያስፋፉት እነሱ? ሙዓዊያ የነቢዩ ሰለላሁ ዐለይሂ ወሰለም ወህይ መዝጋቢ ነበር። እሳቸው ጋር ታማኝ ነበር። በወህይ ላይ የታመነ ሰው በሌላ በምንድን ነው የሚጠረጠረው? ወህይ ላይ አምነውት ወህይ ሲመዘግብ የነበረን ሰው እስልምናውን የሚጠረጥር ሰው አለ። በዚህ ደረጃ ራሱን ነው የሚጎዳው። ይሄ ራሱን በእርግጠኝነት እነ ዑመር ዘንድ ታማኞች ነበሩ። አብዛኞቹ የነ ዑመር፣ የነ አቡበክር፣ የነ ዑስማን በተለያየ ግዛት ላይ የነበሩ ባለስልጣናት በኑ ኡመያዎች ነበሩ። አብዛኞቹ እነሱ ጋር ታማኞች ነበሩ። ሰሓቦች መካከል የተከሰተን ልዩነት መነሻ አድርጎ ራሱን ለአንደኛው ተከላካይ ይሁንና ሌሎች ላይ ዘመቻ የሚዘምት ሰው አለ። ለራስህ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦችን የነካ የአላህ የመላእክትና የሰዎች ሁሉ እርግማን በሱ ላይ የሆኑበት ነው ያሉት። አያስደነግጥም እንዴ? ያስፈራል። ሰሓቦችን መንካት ጉዳዩ ቀጥታ እነሱ ላይ ብቻ የሚቆም ሳይሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚያልፈው። በተለይ ሺዓዎች በዚህ የታወቁ ናቸው። ሰሓቦችን በማጠልሸት ጥቂት ነው የሚያስቀሩት። አንዳንዶቹ 10 ምናምን በዛ ሲያደርጉ፣ አለበለዚያ 4 5 ነው የሚቀራቸው። ሁሉንም ያከብራሉ ወይም ሁሉንም ያወግዛሉ። በዚህ ደረጃ ለዚህ ነው ዑለማዎች ምን የሚሉት የሙሳ ሰዎች ከእናንተ ህዝብ ውስጥ በላጭ ማነው ሲባሉ የሙሳ ጓደኞች የሙሳ ባልደረቦች ነው የሚሉት። የዒሳ ሰዎች ከነሳራዎች ሁሉ በላጭ ማነው ቢባሉ የዒሳ ጓደኞች ሐዋርዮች ብለው ነው የሚጠቅሱት። በቅርብ የነበሩ ሰዎች ነው የሚሉት። ረዋፊድ ሺዓዎች ግን የኡማው ክፉ ሰዎች እነማን ናቸው ቢባሉ ሰሐቦችን ነው የሚጠቅሱት። ምን ማለት ነው በዚህ ደረጃ መድረስ? ስለዚህ እንዲህ አይነት ነገሮችን አቅልሎ ማየት አያስፈልግም። እኛ እዛ ስለሌለን ነገሩ የራቀን እንዳይመስለን ችግሩ በሙስሊሙ ዓለም ውስጥ በግርድፉ የሱናው ዓለም በሚባለው ውስጥ ሺዓ ማለት ልክ እንደ አራቱ መዝሀቦች አምስተኛ መዝሀብ ነው፣ ቀላል ነው እያለ ይናገራል። ማንም ግን እናቱ ብትሰደብበት አይታገስም። ዓኢሻን እያወገዙ እነሱም ተራ ነው ስድባቸው ይላል። አቡበክርን እያወገዙ የዑመርን ገዳይ ሐውልት እየሰሩለት እያየ ከእነሱ ጋር ያለ ልዩነት ፍጹም አይደለም። አንዳንድ የፖለቲካ ጉዳይ ነው ይላል። በፖለቲካ እኮ አይተላለፍም፣ ውሸት ነው። ነገሩን ሊያቀብል ነው የሚያነሳው እንጂ ፖለቲካ እነሱ ዘንድ አቂዳ ነው። እንዲህ አይነት ሰዎች ማለት ነው። ስለዚህ ትንኮሳው ከሰሓቦች አልፎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስለሚያልፍ መጠንቀቅ ያስፈልጋል። ወኢዛ ظهر ለከ አለው። ከዛ ወኢዛ ظهر ለከ ላንተ ግልጽ ከሆነልህ ከተንጸባረቀልህ ሚን አልኢንሳኒ ከአንድ ሰው ሸይኡን ሚን አልቢድዕ ከቢድዓ የሆነ ነገር ከተንጸባረቀ ፈሕደርሁ ተጠንቀቀው፣ ፈሕደርሁ ተጠንቀቀው። ፈኢነ አለዚ አኽፋ ዐንከ ያ ከአንተ የጠበቀው የደበቀው ነገር ያላየኸው ያየኸው የሆነ ነገር ነው። ያላየኸው አክተር ሚማ አዝሃር ከንጸባረቀልህ የበዛ ነው። ቢድዓ ባለበት ቦታ ነገሮችን አቅልለህ እንዳትመለከት ማለታቸው። የቢድዓ አራጋቢ፣ ደጋፊ፣ ጭፍራ የሆኑ አካላትን በተመለከተ አደጋቸውን አቅልለህ አትመልከት። የሆነ ነገር ስታይ ኹሩጅ አለል ሑካም የሚፈቅድ ሰው ጉዳዩ ያ ብቻ አይደለም፣ የደበቀው ሌላ ታገኝበታለህ። ቀስ ብለህ ትጠብቅ። በሽርክ ጉዳይ ላይ የሆነ ቢድዓ ያየህበት ጉዳዩ ያ ብቻ አይደለም፣ በቂ ከመሆኑ ጋር እሱ ራሱ ለመራቅ ከዚያ ያለፈ ሌላ ታገኝበታለህ።
ካሳየህ የበለጠ የከፋ ይኖረዋል አለ። ይሄ በአብዛኛው ያለ ነው፣ ሁሌ ለማለት አይደለም እንጂ ከቀደምቶች ጀምሮ ታላላቅ ዑለማዎች ጭምር በሌላው አካል ቢድዓ የተባሉ የተለያዩ ነገሮች የፈጸመ ያጋጥማል። ወይም ደግሞ በዑለማ መካከል ይሄ ቢድዓ ነው የተባለ ሌላኛው ዘንድ ደግሞ የለም ቢድዓ አይደርስም የተባለ ነገር ያጋጥማል። ሁሉን ነገር ለማለት አይደለም። ይህን ማለት ምንድነው? በዚህ ዘመን ነገሮች በልክ እየተያዙ ስላልሆነ እርስ በርስ በሆነ ነገር የተጋጨው ሁሉ እንዲህ አይነት ከባባድ ንግግሮችን ሁሉ ትናንት አብሮ የነበረው ሰው ላይ ተጥቢቅ ሊያደርገው ይነሳል። ለራሳችን ጥንቃቄ እንዲኖረን ነው ማለት ነው። አንድ ቢድዓ ደረጃው አንድ አይደለም። ሁለት ቢድዓ ተብሎ የተገለጹ ነገሮች ሁሉ አንድ አይደሉም። ለምሳሌ ከሶላት ከሩኩዕ መልስ እጅ ደረት ላይ መሆን ያለበት መለቀቅ ነው ያለበት። እነ ኢብኑ ባዝ፣ እብኑ ዑሰይሚን የመሳሰሉት ደረት ላይ መሆን አለበት ከሩኩዕ መልስ ይላሉ። ሼክ አልአልባኒ ረሒመሁላህ ይሄ ቢድዓ ነው ነው የሚሉት። እጅ ደረት ላይ ማለት ከሩኩዕ መልስ ቢድዓ ነው ይላሉ። እንዲህ አይነት ነገሮች ሌሎችም ያጋጥሙናል። ለምሳሌ ከሶላት በኋላ እነዚህ ሙሰቢያ መቁጠሪያ የተጠቀሙ ዚክር ማድረግን የፈቀዱ ዓሊሞች አሉ። ለምሳሌ ኢብኑ ባዝ ቢድዓ ነው ብሎ የገለጹ ዓሊሞች አሉ። ለምሳሌ ሼክ አልአልባኒ ረሒመሁላህ። የፈለኩት ምንድነው? እንዲህ አይነት በሆነ አካል ቢድዓ የተባሉ በሌላው ያልተባሉ ሚዛኑን የሚደፋውን ስንፈልግ ስንፈትሽ ወይ ቢድዓ ሆኖ የምናረጋግጠው ይኖራል። ለምሳሌ ሙሰቢሃ መጠቀም ማስላ ያለው አለ። ወይም ደግሞ ቢድዓ የሚባል አይደለም መርጁህ የሆነ ይሆናል። ከሩኩዕ መልስ እጅ ደረት ላይ ማድረግ መልቀቁ የተሻለ ነው። ቢድዓ ብሎ ግን መግለጽ አይገባም። ይሄኛው የፈለኩት ምንድነው? እንዲህ አይነት ያጋጥመናል። እነዚህ ነገሮች መነሻ አድርገን ሰዎችን ተብዲዓ እናደርጋለን። እነዚህ ነገሮች መነሻ አድርገን ይሄን ካየህበትማ ሌላ በጀርባው ብዙ ነገር ይኖረዋል የሚል ውንጀላ ውስጥ አንገባም። በዑለማ መካከል ሐሳብ የተለያየ የተሰነዘረባቸው እንዳቅሙ እንደ መጠኑ እንይዛለን። ሌሎችንም ጉዳዮች ለሐቅ ለሱና ተቆርቋሪ የሆነ ባላሰበው መልኩ ቢድዓ ላይ የወደቀ ካለ ቀስ አድርገን እንይዘዋለን። እንፈልገው ማልማት እስከሆነ ድረስ የምናልመው በጥንቃቄ ብንይዘው መሆኑን ካረጋገጥን ለጉዳዩ በሚመጥን መልኩ እንይዛለን። ከዛ ውጭ ግን ተጨባጭ የሆነ የማያከራክር ቢድዓ ያለበትን አካል በዑለማ ሱና መካከል ግልጽ የሆነ ቢድዓ ያለበትን አካል በተመለከተ ተጠንቀቅ፣ ለመመለስ ትሞክራለህ። ካልሆነ ግን ቅድሚያ ራስህን አትርፍ፣ ከጀርባ ያለው የባሰ የከፋ ሊሆን ይችላልና። ወኢዛ ረአይተ ረጁላ አሉ ቀጥለው፣ ወኢዛ ረአይተ ረጁላ አንድን ሰው ካየህ ረዲአ ጠሪቂ መንገዱ ወልመዝሀብ الطريق والمذهب مترادفان መንገዱ የተበላሸ የሆነ ማለት አካሄዱ የተበላሸ የሆነ ፋሲቀን አመፀኛ የሆነ ፋጅረን ያው ነው ፋሲቀን ፋጅረን ዋልጌ አመፀኛ የሆነ በወንጀል የሚታወቅ ነው። ሳሒበ መዓሲን የወንጀል ባለቤት ነው። ዛሊመን በዳይ ነው። እነዚህ ነገሮች የበለጠ አጉልተው ለማሳየት እንጂ አንዱ ቃል በቂ ነው። ወሁወ ሚን አህሊ ሱና ነገር ግን ከአህለ ሱና ነው ሰውየው። መዝሀቡ ከመንሃጅ አንጻር የአህለ ሱና አቋም ነው ያለው። በሌሎች ጉዳዮች ሲታይ ግን ከዲን የራቀ ነው። ጥፋቶችን በመፈጸም የታወቀ ነው። እንዲህ አይነትን ሰው ፈስሐብሁ ተጎዳኘው ቅረበው አሉ። ወጅሊስ መዐሁ ከእሱ ጋር ተቀመጥ። ፈኢነሁ እሱ ለይሰ ተዱሩከ አትጎዳህም መዕስየቱሁ ወንጀሉ አትጎዳህም የሱ ወንጀለኛ መሆኑ ሱንይ ከሆነ አሉ። ቀጣይ ላንሳና አንድ ላይ ወደ ማብራሪያው እመጣለሁ። ወኢዛ ረአይተ ረጁላ በሌላ በኩል ደግሞ አንድን ሰው ካየህ ሙጅተሂደን ፊል ዒባዳ ዒባዳ ላይ የሚታገል በዒባዳ የሚጥር በዚህ የሚታወቅ ሙተቀሽፈን የተጎሳቆለ ራሱን የጣለ የተጎዳ ነው። ሙሕተሪቀን ቢልዒባዳ እንደዛ ነው እናንተ ጋር። እሺ አንዳንድ ቦታ ላይ ምናልባት ሙሕተሪከን የሚል ሊኖር ይችላል። አለ ሙሕተሪከን በፋ እሺ ሙሕተሪቀን ቢልዒባዳ በዒባዳ የተቃጠለ ማለት ዒባዳ በጣም የሚያበዛ ነው። ሳሒበ ሀዋ ነገር ግን ሀዋ ቢድዓ ማለት የቢድዓ ባለቤት ነው። ቢድዓ ነው የሚያራምደው፣ ነገር ግን ዒባዳ ላይ በጣም ዒባዳ የሚያበዛ ነው። ራሱ የተጎሳቆለ ነው። ዱንያ የሚያስጨንቀው አይነት ሰው አይደለም። ፈላ ተጅሊስ መዐሁ ከእሱ ጋር አትቀመጥ። ዒባዳው ሌላ መልካም ነገሩ እንዳይሸውደህ እንዳይሸነግልህ አሉ።
ወላ ተስመዕ ከላመሁ ንግግሩን አትስማ፣ ወላ ተምሺ መዐሁ ከሱ ጋር አትጓዝ፣ ፊ ጠሪቅን መንገድ ላይ፣ ፈኢኒ እኔ ያሉ በርባሃሪ ረሒመሁላህ ላ አመኑ አላምንልህም እሰጋልሃለሁ፣ አን ተስተሕልየ ጠሪቀሁ መንገዱን ያማረ ያሸበረቀ አድርገህ እንዳታየው እፈራልሃለሁ በዒባዳ ተሸውደህ፣ ፈተህሊከ መዐሁ ከሱ ጋር እንዳትጠፋ እፈራልሃለሁ አላምንልህም አሉ። ጠይብ እነዚህ ሁለት ፈቅራዎች ሁለት ሐሳቦች የሚጠቁሙት ምንድነው? የቢድዓን አደጋ አጉልቶ ለማሳየት እንጂ ጥሬውን ተመልክተን ወንጀለኛ ጋር እንደፈለግን እንጓዛለን ለማለት አይደለም መጠቆም የፈለጉት። የመጀመሪያውን ስናስተውለው ወኢዛ ረአይተ الرجل رديء الطريق والمذهب አንድ ሰው አካሄዱ ጥፉ ነው፣ የተበላሸ ነገር፣ ወንጀል የሚያበዛ ነው፣ በወንጀል የታወቀ ነው፣ በዳይ ነው። ነገር ግን አህለ ሱና ነው። እውነት ለመናገር የፈለጉት የቢድዓን አስከፊ ገጽታ የቢድዓን አደገኝነት ምን ያክል ከሌሎች ወንጀሎች የከፋ እንደሆነ አጉልቶ ለማሳየት እንጂ ቃላቱ እንዳይሸውደን ማለት ምንድነው? በዚህ ደረጃ የሰው ሐቅ የማይገደው ወንጀል የሚያጨማልቅ ስነ ምግባር የሌለው አካል ሱንይነቱ በዛው መጠን ጎሏል። አህለ ሱና ለመባል አንድ ሰው ከሚያስፈልጉት ነገሮች ውስጥ ዐቂዳ፣ ሱና፣ ሙዓመላት፣ አኽላቅ አራት ነገሮች ያስፈልጋሉ። አራት ነገሮች ልብ በሉ። መሰረቱ ዐቂዳ ነው። መሰረታችን ዐቂዳ ነው። እሱ በሌለበት ሌሎቹ ዋጋ አይኖራቸውም፣ ወይም በጎደለው መጠን ጎድሏል። ዐቂዳው ሙሉ መጥፋት ሳይሆን መበላሸት ከሆነ በዛው መጠን ከሱና ነው። ሱና ማለት ከቢድዓ መራቁ። ሶስተኛ ሙዓመላት፣ ከሰዎች ጋር ያለን ሙዓመላት ሸሪዓውን የጠበቀ ነው ወይ? ማጭበርበር ያለበት ነው? የሰው ሐቅ መግፋት ያለበት ነው? ግብይታችን ሪባ የተጨማለቀ ነው? የመሳሰሉት። አራተኛ ስነ ምግባር አኽላቃችን። አራቱም ነጥቦች በጣም የተሳሰሩ ነገሮች ናቸው። በአንዱ ልንገልጻቸው ሁሉ እንችላለን። በምን አግባብ ተያያዥ ስለሆኑ ነው እንጂ ሁሉም እያንዳንዱ ቃል ሙተራዲፎች ናቸው ለማለት አይደለም የፈለኩት። በጥብቅ የተሳሰሩ ግን ናቸው። ስነ ምግባር በሌለበት ሰው ዐቂዳውን ለሌላ ማስተላለፍ ፈተና ነው የሚሆነው። ሙዓመላታችን ጥቡ ከሆነ የተበላሸ ከሆነ ተነስተን ብናወራ የሚሰማን ሰው የለም። የተያያዙ ናቸው። ሱና ከሌለ ቢድዓ መሰረቱ ይወዛወዛል። የተያያዙ ነገሮች ናቸው። የፈለኩት ምንድነው? መንገዱ የጠፋ የተበላሸ ወንጀለኛ የሆነ አመፀኛ የሆነ ሰው ሱኒ ከሆነ ከሱ ጋር ሁን ሲሉ ሱኒነቱ አለ ተብሎ በሚቆጠር ደረጃ ላይ ሊሆን ይችላል። ነገሩን ቀላል እንዳናደርገው። ይሄንን ማነሳው ለምሳሌ የተክፊር አንጃ ውስጥ የምናስተውለው ነገር አለ። ሰው ማክፈሩን በቃ ዐቂዳ ይዟል። ከዛስ ካንተ ጋር ሙዓመላት ቢኖረው አይገደውም፣ ገንዘብህን ሊከዳ ይችላል። ሌሎችም ሱንይ ነን ብለው ልብሱን ውጫዊ ገጽታውን አሳምሮ የሰው ሐቅ ምንም የማይመስላቸው ሰዎች አሉ። በተለይ በእኛ መስመር ላይ አይደሉም ብለው የሚያስቧቸውን ሰዎች ሐቃቸውን የማይጠብቁ ሰዎች አሉ። ይሄ እጅግ አደገኛ የሆነ ነገር ነው። እጅግ አደገኛ የሆነ ነገር ነው። በጣም ጥንቃቄ ያስፈልጋል እና ነገሮችን አቅልለን እንዳናያቸው ተራ ነገር ስላልሆነ እና የፈለጉት የቢድዓን አስከፊ ገጽታ ማሳየት ነው። ቢድዓ በጣም የከፋ ነው። ከከባባድ ወንጀሎችም የከፋ ነው ቢድዓ። ይሄን ነው ማሳየት የፈለጉት። እንዴት ነው የከፋ የሚሆነው? የከፋ ከሚያደርጉት ነገሮች ውስጥ አንዱ ቢድዓ የሚሰራ ሰው ወንጀል ላይ እንደሆነ አያውቅም። መውሊድ የሚያወጣ ሰው ነብዩን ሰለላሁ ዐለይሂ ወሰለም በጣም ወድጃለሁ ብሎ መቃረቢያ እየሰራ ነው ብሎ ነው የሚያስበው። ሌላም ቢድዓ የሚፈጽም ሰው በሚፈጽመው ቢድዓ ወደ አላህ እቃረባለሁ ብሎ ነው የሚያስበው። አጅር አገኛለሁ ብሎ ነው የሚያስበው። የተውበት እድሉ ጠባብ ነው። ለምን? ኸይር ላይ ነኝ ብሎ ነው የሚያስበው። ኸይር ላይ ነኝ ብሎ ነው የሚያስበው። ለዚህ ነው ከዑለማዎች ውስጥ አንዱ አንድ ሼኽ አላቸው። አንድ ሼኽ ነፍስ ለማጥፋት፣ ለስርቆት፣ ለዝርፊያ፣ ለኸምር መጠጣት የተዘጋጁ አደገኛ ወንጀለኞች አገኘና ቢያቸው አላህን ፍሩ ብሎ ቁርአን ሐዲስ ቢጠቅስ እንዲህ አይነት ነገር ለመስማት የተዘጋጁ አይደለም። ስለዚህ ለነሱ ስነ ልቦና በሚቀርብ መልኩ ማናገር ፈለገና እየዘፈነ በዘፈን አስተማራቸው አላቸው። በዘፈን ሰው ነፍስ ማጥፋት ተገቢ እንዳልሆነ፣ የሰው ሐቅ መውሰድ ተገቢ እንዳልሆነ፣ ኸምር መጠጣት ጥሩ እንዳልሆነ እየዘፈነ አስረዳቸው። ሼኹ ሲወዛወዝ አስቡት እንግዲህ እየዘፈነ ነገራቸው። የተወሰኑት ተመለሱ። የዚህ ሰው መንገድ ልክ ነው ወይ ብለው ጠየቋቸው። ኢብን ተይሚያ ናቸው ረሒመሁላህ። ምን አሉ ኢብን ተይሚያ? ከዚህ ሰው ሁኔታ የምንረዳው ሼኹ ጃሂል እንደሆነ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አሁን ከምትገልጿቸው የከፉ ወንጀለኞችን ወደ ኢስላም አምጥተዋል። ያመጡት ግን እንዲህ አይነት የፈጠራ መንገድ ተጠቅመው አይደለም። ሰሃቦች ምን አይነት ጥፋት ላይ ነበሩ? መጀመሪያ ቀብለ ኢስላም ከመስለማቸው በፊት እንዲህ አይነት መንገድ ግን እየዘፈኑ ግን አይደለም ያመጧቸው። ሸሪዓውን እንዳላወቀ ነው ሼኽየው የምንረዳው። ሌላ ላይ ዒዝ ብኑ ዓብዲሰላም የሚባሉት ረሒመሁላህ ምን ይላሉ? እንደዚሁ ሰዎችን ለሽፍትነት ለዝርፊያ የተዘጋጁ ሰዎችን በእንዲህ አይነት የቢድዓ መንገድ የመለሰ ሰው ስራው እንዴት ነው ተብለው ሲጠየቁ ከተውበታቸው በፊት የነበራቸው ሁኔታ የተሻለ ነበር። ከመተውበታቸው በፊት ወንጀለኛ መሆናቸውን የሚያውቁ ወንጀለኞች ነበሩ። የተውበት ዕድል አላቸው። ድንገት መብረቅ ቢያንባረቅባቸው ያሉበትን ዛፍ ዘንቅሎ ቢጥለው አሁን በዚህ ወንጀል ላይ እያለሁ ልሞት ይደነግጣሉ። ወንጀል ላይ እንደሆነ ያውቃል። ከከባድ አደጋ ቢተርፍ ሶላት አይሰግድም ነበር። ጌታዬ ከዚህ አውጣኝ፣ ከዚህ በኋላ መለሳለሁ ነው የሚለው። ይደነግጣል፣ ወንጀል ላይ እንደሆነ የሚያውቅ። ቢድዓ ላይ ያለ መውሊድ ሲፈጽም ነው የኖረው። በከባዱ ታመመና ዳነ። ከዛ ምናልባት የዳንኩት በመውሊድ ነው ብሎ ሊያስብ ይችላል። የበለጠ ገብቶ ነው የሚሄደው። ቢድዓ ሰዎች የመመለስ እድላቸው ጠባብ ነው። በዚያ የተነሳ የቢድዓን አደገኝነት አጉልቶ ለማሳየት ይህ ብቻ አይደለም፣ ሌሎች ብዙ የቢድዓ ገጽታዎች ጥፋቶች አሉ። ይሄን ለማሳየት እንጂ ምሳሌ የሰጡት ወንጀልን አቅልለን እንድናይ አይደለም። ወንጀልን አቅልለን እንድናይ አይደለም። እና እንዲህ አይነት ወንጀለኛ የሆነ ሰው የሱና ሰው ከሆነ ከሱ ጋር ተቀመጥ፣ አይጎዳህም ወንጀሉ አሉ። ከቢድዓው አንፃር አይጎዳህም እንጂ በእርግጠኝነት ይጎዳል። ነቢዩ ሰለላሁ ዐለይሂ ወሰለም المرء على دين خليله፣ ሰው በወዳጁ ሃይማኖት ላይ ነው። فلينظر أحدكم من يخالل፣ አንዳችሁ ከማን ጋር እንደሚወዳጅ ይመልከት ነው ያሉት። በሌላም ቦታ እንደዚሁ መልካም ጓደኛና መጥፎ ጓደኛ የሚይዝ ሰው ምሳሌው ሚስክ የሚሸጥ ሰው፣ የሚስክ ሽቶ ምርጥ የሆነው የሽቶ አይነት እሱን የሚሸጥና ወናፍ የሚነፋን ሰው ጓደኛ እንደያዙ ሰዎች ምሳሌ ነው። ሚስክ የሚሸጥን ሽቶ የሚሸጥን ሰው ጓደኛ ያደረገ ሰው ወይ ትገዛዋለህ ወይ ይሰጥሃል፣ እጄ ላይ ያደርጋል፣ የሆነ ነገር ያደርጋል፣ ወይ መልካም ሽታ ነው የሚተርፈው። ወናፍ የሚነፋ፣ ወናፍ ታውቃላችሁ? ወናፍ ብረት የሚቀጠቅጡ ማረሻ፣ ለምሳሌ መጥረቢያ፣ ቢላዋ የመሳሰሉ ነገሮችን የሚሰሩ ሰዎች ቆዳ ነገር አዘጋጅተው አፉን ወደ ተቀጣጠለው እሳት ካዞሩ በኋላ እየሰበሰቡ ሲለቁት አየር እየሳበ ይለቃል፣ እሳቱን ያቀጣጥላል። ብረቱ በእሳቱ እየጋለ በደንብ ሲግል እየቀጠቀጡ የሚፈልጉትን ቅርጽ እንዲይዝ ያደርጉታል። ያ ቆዳው ሽታ አለው፣ ጥሩ ያልሆነ ሽታ አለው። እና ምናሉ ነብይ ሰለላሁ ዐለይሂ ወሰለም ከወናፍ ነቢ ጎን የተቀመጠ ግን ወይ እዛ የወናፉ ጥሩ ያልሆነ ሽታ ነው የሚደርሰው፣ ወይ ደግሞ የሚባረረው ተባራሪ ተስፈንጣሪ እሳት ነው የሚገኘው፣ እሳት ነው የሚተርፈው አለ። ምሳሌያቸው ይሄ ነው። ሙያውን ማራከስ አይደለም የተፈለገው ምሳሌ ነው። ሰው የሚኖርበት ድባብ የሚያሳድርበት ተጽዕኖ አለው። በኸይርም በሸርም የሚያሳድርበት ተጽዕኖ አለው። ወንጀለኛ ጋር የሚውል ሰው ምንም አይደርስበትም ለማለት አይደለም ይሄ ላይ የተገለጸው። ቢድዓ ጋር የሚቆይና ሌላ ወንጀለኛ ጋር የሚቆይ ግን የሚደርስባቸው አደጋ ይለያያል። ይሄን ነው ማመላከት የተፈለገው። ግልጽ ነው አይደለም? ይሄን ማሳየት እንጂ ወንጀለኛ ጋር መቀመጡ ችግር የለውም ለማለት አይደለም። ከዛ ውጭ ግን ምክር ለመቀበል የተሻለ ዝንባሌ ተስፋ የምንጥልበት ከሆነ ቢድዓ ላይ ያለውን ጭምር እንቀርባለን። ከተውነውማ ማን ይመልሳል? ዳዕዋ ካላደረግን ራሳችን ላይ በር ዘግተን ከተቀመጥን ዳዕዋ ማድረስ አልተቻለም ማለት ነው። وإذا رأيت الرجل مجتهدا في العبادة متقشفا ይሄን መጠቆም የፈለጉት በቢድዓ የታወቀ ሰው ዒባዳ ማብዛቱ እንዳይሸውደን፣ ገጽታው ማማሩ እንዳይሸውደን፣ ይሄ እንዳያታልለን። ኸዋሪጆች እጅግ ራሳቸውን የጎዱ ዒባዳ በጣም የሚያበዙ ሰሓቦች እንኳን የራሳቸውን ሶላት የራሳቸውን ዒባዳ ከነዛ ጋር ሲያወዳድሩት የራሳቸውን የሚንቁበት ነበር። የነሱ የኸዋሪጆቹ ዒባዳ መብዛቱ የተነሳ መንገዳቸውን ልክ ያደርገዋል ይሄ አያደርገውም። ስለዚህ እንዳይሸነግል ይሄን ጥንቃቄ አድርግ፣ ጥፋት ላይ ይጥልሃል። ቢድዓ البدعة خطافة والقلوب ضعيفة። ቢድዓ ሰዎችን ጠልፈው ነው የሚወስዱት። ልቦች ደካማ ናቸው፣ አማን ላይ ይወስዳሉ። እያንዳንዱ ቢድዓ የራሱ ውበት አለው፣ ገጽታ አለው፣ የሚያብለጨልጭ የሚያምር። ያ ነገር ሸንግሎ አደጋ ላይ እንዳይጥልህ ጥንቃቄ ይኑር እያለ ነው። ከዛ ቀጥለው ምን አሉ ረሒመሁላህ? ረአ ዩኑስ እብነ ዑበይድ ኢብነሁ፣ ዩኑስ እብነ ዑበይድ ልጃቸውን አዩ። ወቀድ ኸረጀ በእርግጥም ወጥቶ ነው፣ من عند صاحب هوى صاحب هوى صاحب بدعة የቢድዓ ሰው ዘንድ ከሱ ዘንድ ሲወጣ ልጃቸውን ተመለከቱ። በቢድዓ የታወቀ ሰው ነው። ከአምር ብን ዑበይድ ዘንድ ነው የወጣው። ፈቃለ ያ ቡነይ ልጅህ ሆይ አሉ። እሳቸው እየከለከሉ ሰዎችን እያስጠነቀቁ ነበር። ልጅህ ራሱ እየገባ እንደዚህ እኛን ትከለከላለህ አሏቸው ሰዎች። ከዚያ ልጃቸውን በዚህ ጊዜ ምን አሉት? ልጄ ሆይ من أين خرجت ከየት ነው የወጣኸው አሉት። قال من عند عمرو بن عبيد ከዐምር ብን ዑበይድ ዘንድ ነው የወጣሁት አላቸው። ዐምር ብን ዑበይድ ማለት رأس فرقة المعتزلة የሙዕተዚላ አንጃ ቁንጮዎች ውስጥ አንዱ ነው። ከዋናዎች ውስጥ ከእሱ ዘንድ ነው የወጣሁት አላቸው። قال يا بني ልጄ ሆይ አሉት፣ لأن أراك خرجت ስትወጣ ባይህ من بيت خنثى፣ ኹንሳ ፍናፍንት ማለት ነው። ሁለቱም ጾታ ያለው ከእንዲህ አይነት ሰው ጋር አብሮ መቀመጡ ተገቢ ላይሆን ይችላል። ለምን? ለጥፋት የመዳረግ ነገር ስላለ፣ ልክ ከባዕድ ጋር መቀመጥ እንደተከለከለው ማለት ነው። ከአጅነቢይ ጋር መቀመጥ እንደተከለከለው ከኹንሳ ቤት ስትወጣ ባይ أحب إلي ለእኔ የተወደደ ነው من أن أراك تخرج ስትወጣ ከማይ من بيت فلان وفلان ከከሌ ከከሌ ቤት ስትወጣ በቢድዓ ከሚታወቁ ዋና የቢድዓ አራማጆች ናቸው። ከነሱ ቤት ስትወጣ ከማይ አብረህ መቆየት የማይገባህ ሰው ጋር ተገልለህ መቀመጥ የማይፈቀድልህ ሰው ጋር ከሱ ስትወጣ ባይህ እመርጣለሁ። ከዛ ለምን ቢድዓ አደጋ ነው፣ ዱንያ አኺራን የሚያጨልም ነው። ከባድ ነው፣ ከባድ ነው። እና أحب إلي من أن أراك تخرج من بيت فلان وفلان ولأن تلقى الله ከአላህ ጋር ብትገናኝ يا بني ልጄ ሆይ زانيا ዝሙተኛ ሆነ፣ فاسقا አመፀኛ ሆነ፣ سارقا ሌባ ሆነ፣ خائنا ውለታ ቢስ ከሃዲ ሆነ أحب إلي ለእኔ የተወደደ ነው من أن تلقاه بقول أهل الأهواء የስሜት የቢድዓ አራማጆችን አቋም ይዘህ ከሱ ጋር ከምትገናኝ እንዲህ አይነቱ የተጠቀሱትን ከባባድ ወንጀሎች ይዘህ ብትገናኝ እመርጥልሃለሁ። ሱብሓነላህ። ቢድዓን እንዴት አድርገው ነበር የተረዱት? እንዴት ነበር የሚፈሩት የሚጸየፉት? ሌላው ምንድን ነው ያሉት? አንድ ሰው አላህን በዐምር ብን ዑበይድ ፋይል መዝገብ ከሚገናኝ በሐጃጅ ብን ዩሱፍ መዝገብ ጌታውን ቢገናኝ ይሻላል። ሐጃጅ ብን ዩሱፍ ማለት ስንቶችን የጨፈጨፈ አረመኔ ነው፣ አውሬ ነው። ሰሓቦችን፣ ታቢዕዮችን፣ የኡማው ቁንጮችን ነው የጨረሰው፣ ታላላቆችን ነው የጨፈጨፈው። ነፍስ ማጥፋት ማለት ተራ ነገር አይደለም። አይደለም የዚያ ምርጥ ወርቅ ትውልድ ቁንጮዎችን ቀርቶ አንድ አማኝን ያላግባብ የገደለ ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ብትወገድ እንዳለ ከአላህ ዘንድ የቀለለ ነው ያሉት። አንድ አማኝ ነፍሱ ያላግባብ ከምትጠፋ ድፍን ዱንያ ብትጠፋ ይሻላል ነው የተናገሩበት። የጠፉት ታላላቆቹ የኡማው ቁንጮች ሲሆኑስ እነዚያን የጨረሰው ሰውዬ ወንጀሉ ክፋቱ ይታወቃል። የቢድዓ ቁንጮ የሆነውን ዐምር ብን ዑበይድን የእሱን መዝገብ ይዘህ ከአላህ ጋር ከምትገናኝ የሐጃጅ ብን ዩሱፍን መዝገብ ይዘህ ብትገናኝ ይመርጣሉ። ይሄ የተሻለ ነው። ምክንያቱም ዐምር ብን ዑበይድ የሙዕተዚላ ፊርቃ ቁንጮ የነበረ፣ ለኡማው የጣለው ቢድዓ ዛሬም ያልከሰመ ያልቀዘቀዘ በእያንዳንዱ ከሱ በኋላ በምትጠፋዋ በዚያ ጥፋት ላይ ተጠያቂ የሚሆን ሰው። ቢድዓ ይሄ ነው አደጋው አንዱ። አንድ ቢድዓ ለሌላው ወረሰ፣ ያ ተቀብሎ ለሌላው ይሻገራል። ዋናው ካልቶበተ ከሱ ተቀብለው በሚሰሩት ሁሉ ጥፋት ተጠያቂ ነው የሚሆነው። አብሮ መዝገቡ ላይ ነው የሚቀጥለው። እና የቢድዓን ክፋት እያስረዱ ነው ያሉት ሼኹ ረሒመሁላህ። አላ ተራ አታይምን አነ ዩኑስ ብን ዑበይድ ዩኑስ ብን ዑበይድ ቀድ ዓሊመ በእርግጥም አውቀዋል፣ አነ ልኹንሳ ላ የድል እብነሁ ይሄ ፍናፍንት የሆነ ሁለቱም ጾታ ያለው ሰው እንዲህ አይነት ነገር ያጋጥማል አልፎ አልፎ። ላ ዩድሉ አያጠምም፣ እብነሁ ልጃቸውን አያጠምም። ልጃቸውን በራሱ በዚህ የተፈጥሮ ችግር የተነሳ ሰው አያጠምም። عن دينه ከዲኑ አያጠመውም። ወአነ ሳሒበ አልቢድዓ የቢድዓ ሰው ግን ዩድልሁ ያጠመዋል ሐታ የክፉር እስከሚከፍር ድረስ። ስንቶች ስንት መስዋዕትነት የከፈሉበትን ነገር መጨረሻ ገደል የከተቱ አሉ። ገደል የከተቱ ብዙ አሉ። እንዲህ አይነት ልፋትን ሁሉ መና ሊያስቀር ስለሚችል መጠንቀቅ ያስፈልጋል ማለት ነው። ወሕደር ተጠንቀቅ፣ ثم احذر አሁንም ተጠንቀቅ አደራ፣ አህለ ዘማኒከ የዘመንህን ሰዎች ኻሰተን በተለየ ተጠንቀቅ። እሳቸው በአራተኛው ክፍለ ዘመን ነው የኖሩት። ዛሬስ በ15ኛው ክፍለ ዘመን ነው ያለነው። ዛሬ በሂጅራ አቆጣጠር 15ኛው ክፍለ ዘመን ላይ ነው ያለነው። እሳቸው በ300 ምናምን አራተኛው ላይ ነው ያለፉት። በዛ ዘመን ላይ በጣም ቢድዓ ተንሰራፍቶ ነበር። በማን የተነሳ? በሙዕተዚላ የተነሳ። ሙዕተዚላ እነ መእሙን የመሳሰሉ ኸሊፋዎችን ከቀየሩ በኋላ ጥፋታቸውን በጉልበት ህዝብ ላይ በመርጨታቸው የተነሳ ሱናው በጣም የቀዘቀዘበት ጊዜ ነው። ከመሆኑም ታላላቅ አኢማዎች ስለነበሩ የሚችሉትን ሁሉ መስዋዕትነት ከፍለው ሱናው ወደዚህ እንዲሻገር አስተላልፈዋል፣ ታግለዋል፣ ጥረዋል። እና በዘመናቸው የነበረውን ሲገልጹ ተጠንቀቅ፣ በተለይ የዘመንን ሰዎች፣ ወንዙር መን ቱጃሊስ ማን ጋር እንደምትቀመጥ ተመልከት፣ ውሎ ማን ጋር ነው። እነዚህ ነገሮች ዲናዊ ትምህርት ለጠቅላላ እውቀት አይደለም የምንማረው፣ ቃላት ተርጉመን የምናልፈው አይደለም። ይልቁንም ወደ ተግባር የሚቀየር ነው። ህይወታችን ጋር የሚተሳሰር ነው። ከማን ጋር ነው ውሏችን? ሐቂቃ ሙሉ ውሏችንን እንተው፣ አንድ ሰዓት የሚሆን የምንገናኘው ከዲን ጋር ተያይዞ ወላ እና በላአችን የሚያሳሳ፣ ዐቂዳችንን ጥርጣሬ ውስጥ የሚከት፣ ኢማናችንን የሚጎዳ አለ ወይ? አብሮን ከሚውለን ሰዎች መነጠል የማንችለው ሰው ሊያጋጥመን ይችላል። ቤተሰብ ወላጅ የሆነ ለምሳሌ እንዲህ አይነት ሸር የማዳመጥ እድላችንን መቀነስ። ስለዚህ ማስተዋል ያስፈልጋል። ከማን ጋር እንደምትቀመጥ ተመልከት። ومن تسمع ማንን እንደምታዳምጥ፣ ومن تصحب ከማን ጋር እንደምትቆራኝ፣ ማን ጋር እንደምትጎዳኝ። فإن الخلق ፍጡሮች كأنهم في ردة ልክ እንደ ማፈንገጥ ሁኔታ ላይ ነው ያሉት። ማፈንገጥ ላይ ያሉ እስከሚመስል ነው የደረሱት። ሙዕተዚላ ጀህሚያ እምነት ላይ ያለም ሰው አብዛኛው ኩፍር ነው የተሸከመው። ዛሬ የአሕባሽ ዐቂዳ የሚያዳምጥ ይህን የሚሰማ ሰው ኩፍር ነው እያዳመጠ ያለው፣ እየሰማቸው ነው በቪዲዮ እየተለቀቀ። አሻዒራዎች ብዙ ነገራቸውን ሰው ይመርጡ ነበር ሲያቀርቡ። ለምሳሌ ቁርአን የአላህ ንግግር አይደለም ነው አቋማቸው። እስኪ የሀገራችንን ህዝብ ተመልከቱት። አብዛኛው በየገጠሩ ያለው የአሻዒራ ዑለማ ከመሆኑ ጋር ቁርአን የአላህ ቃል አይደለም የሚለውን አያውቅም ህዝባችን። እንደሚሉ ቢሉ ሊገዳቸው ይችላል። ሰው የሚያከብር እንዳላከበራቸው ነፍሳቸውን ያጥፋቸዋል። ህዝብ ፊት አይወራም ነው የሚሉት እነሱ በግልጽ። ይሄ የሚነገረው في مكان التدريس في مقام التدريس ደረሶች ጋር የብቻ ሰብሰብ ብሎ እንጂ በአደባባይ አይነገርም ነው አቋማቸው። አሕባሽ ግን በአደባባይ ያወጣቸው ግልጽ እየሰማን ያለን ቁርአን የአላህ ንግግር አይደለም፣ አላህ በሐርፍ በሰውት አይናገርም። ስለዚህ ቁርአን የአላህ ንግግር ነው፣ ይሄ አይደለም እና የማን ንግግር ነው? ቁርአን የአላህ ንግግር ነው ሲሏቸው ወይ ጀማሪ ናቸው አያውቁም፣ ወይ ደግሞ እየሸወዱ ነው ያሉት ለመኗኗር ነው ማለት በሐቂቃ የአላህ ንግግር ነው ወይ በሏቸው። አቂዳቸውን የተረዱ ከሆኑ አይደለም ነው የሚሉት። እና የማን ንግግር ነው? የጅብሪል ንግግር ነው ነው የሚሉት። ከውስጣቸው የሙሐመድ ንግግር ነው ያሉ አሉ። እነ ወሊድ ብን ሙጊራ ናቸው ይህን የተናገሩት የመካ ሙሽሪኮች። إن هذا إلا قول البشر፣ ይሄ የሰው ንግግር እንጂ ሌላ አይደለም ብለው የተናገሩት እነዛ ኢስላምን በጠዋት በእንጭጩ ሊያጠፉ የተነሱ ሰዎች ነበሩ። እነዚህ ከኛ ውጭ ዐቂዳ ላሳር የሚሉ ሰዎች፣ ከኛ ውጭ ተውሂድ ላሳር እያሉ ቁርአን የአላህ ንግግር አይደለም ይላሉ። ኢብኑ ቁዳማ ረሒመሁላህ ይህን ነገራቸውን ሲያነሱ ምን ይላሉ? ስልጣኑን የያዙት ኺላፋውን የያዙት እነሱ ከመሆናቸው ጋር ዐቂዳቸውን ሚንበር ላይ አይናገሩም አሉ። ቁርአን የአላህ ንግግር አይደለም ብለው ደፍረው አይናገሩም። ኸውላቸው ገለል ሲሉ ግን ይሄ ወረቀትና ቀለም እንጂ ሌላ ምን አለው እያሉ በእግራቸው ነው የሚገፉት አሉ። እነዚህ ግን ፍጥጥ ብሎ በቃ ፍጥጥ ብሎ ፊት ለፊት መጥተዋል። ቁርአን የአላህ ንግግር አይደለም እያሉ ነው ያሉት። ይሄን አቋም ይዘው ብዙሃን ነን ይላሉ። ብዙሃን ሙስሊም ቁርአን የአላህ ንግግር አይደለም ብሎ ነው የሚረዳው አለ። ከሙስሊሙ ዓለም ቢቆጠር 5% ይገኛል? የለም። በዚህ ጥመት ላይ ያለፉ ጥቂቶች ካልተገኙ በስተቀር በጭራሽ የለም። ስለዚህ ባላሰቡት መልኩ አደጋ ላይ መውደቅ ስላለ ከእንዲህ አይነት ሰዎች ጋር መራቅ ያስፈልጋል። وانظر من تجالس ومن تسمع ومن تصحب فإن الخلق كأنهم في ردة ማፈንገጥ ላይ ነው ያሉት إلا من عصمه الله منهم አላህ ከእነሱ የጠበቀው ሲቀር። وإذا رأيت الرجل አንድን ሰው ከተመለከትክ يذكر ابن أبي دؤاد يذكر ሲያወሳ በመልካም ሲጠቅስ ማንን? እብነ አቢ ዱአድ አሕመድ ብኑ አቢ ዱአድ ይባላል። ቃዲ ነበር። እነ ኢማም አሕመድን ሲያንገላታ የነበረው ቃዲ ይሄ ሰውዬ ነው። አሕመድ ብኑ አቢ ዱአድ። وبشرا المريسي ቢሽር አልመሪሲን እንደዚሁ ሲያወድስ ከሰማኸው ይሄም ከሙዕተዚላ ቁንጮች ውስጥ አንዱ ነበር። ዑስማን ብኑ ሰዒድ አዳሪሚ الرد على المريسي የሚል አንድ ኪታብ አላቸው። አረበኛ መረዳት የምትችሉ ሁሉ ይህንን ካገኛችሁ ገዝታችሁ፣ ካልቻላችሁ PDF ኡን አውርዳችሁ እዩት። ዛሬ አሕባሾች የሚያነሱትን ሹቡሃ እንዳለ መሪሲ ጀህሚዩ እያነሳው ታገኙታላችሁ። ዛሬ አህል ሱናዎች የሚሰጡትን ምላሽ እንዳለ ዑስማን ብን ሰዒድ አዳሪሚ እየሰጡት ታገኙታላችሁ። እጅግ በጠነከረ ቃላት የጀህሚያ አቋም እንደያዙ እነዚህ ሰዎች እዛ ላይ ታገኙታላችሁ። የአህለ ሱና አቋም እንዳለ ረድ ዐለ አልመሪሲ። እሺ፣ ወሱማማ እንደዚህ ሱማማንም በመልካም ሲያነሳ ሲያወሳ ከሰማ ሱማማ ብኑ አሽረስ አኑመይሪ ይህም ከሙዕተዚላ ቁንጮች ውስጥ አንዱ ነው። አው አባ ሁዘይልን ወይም አቡ ሁዘይልን በስሙ ሲያነሳ ከሰማ ሙሐመድ እብን አልሁዘይል ይባላል። ይሄ አው ሂሻምን አልፉጢ ወይም ሂሻምን አልፉወጢ ይሄንን በስም በመልካም ሲያወሳቱ ከሰማ የጥመት ቁንጮች ናቸው የተዘረዘሩት። አው ዋሂደን ሚን አትባዕህም ወይም ከተከታዮቻቸው አንዳቸውን በጥሩ እያወደሰ ካየኸው ወአሽያዕህም ከጭፍራዎቻቸው ፈሕዘርሁ ተጠንቀቅ። የቢድዓ ቁንጮችን የጥፋት አውራዎችን ሲያወድስ በመልካም ሲያሞግስ ሲያነሳ ካየኸው ተጠንቀቀው አሉ። እምነታቸውን ዓቂዳቸውን ካወቀ በኋላ ሳያውቅ የሚያወድስ ካለ መጀመሪያ እንዴት አድርጌ ሰው ስም ላጥፋ አይደለም ጉጉታቸው፣ እንዴት ላጠልሸው አይደለም ትኩረታቸው። ሳያውቅ የሚያወድስ ካለ እነዚህ ሰዎች እኮ አቋማቸው ይሄ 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 ይሄን ይመስላል፣ አውቃቸው ነው? አዎ አውቃለሁ ካለ ከእነሱ ጋር ትለጥፈዋል። አይ እንዲህ አይነት ሰዎች ናቸው እንዴ? እስኪ መረጃውን አምጣልን፣ በዚህ ደረጃ የሚናገር ይኖራል ሊልህ ይችላል። ሳያውቅ ነው እያወደሰ ያለው። ቀስ አድርገህ ያዘው መልሶ። ሁሉንም አንድ አይነት የምንፈልገው ማረም ማስተካከል እስከሆነ ድረስ ለጉዳዩ በሚመጥን መልኩ እንይዛለን። የተጠቀሱት ቁንጮዎች ናቸው። ቁንጮች ያልሆኑት ግን ሰዎች በደንብ ላይ ለያቸው ይችላል። ስለዚህ አሁንም የሰዎችን ግንዛቤ እያየን የሚመጥናቸውን አያያዝ እንይዛለን። ፈኢነሁ ሳሒቡ ቢድዓቲን የቢድዓ ባለቤት ነው። ፈኢነ ሃኡላ እነዚህ አካላት ካኑ ዐለ ሪዳ ሪዳ ላይ ነበሩ፣ ማፈንገጥ ላይ ነበሩ፣ ከኢስላም ማፈንገጥ ላይ ነበሩ። በተጨባጭ አከፈሯቸው በጊዜው ነበሩ። ወትሩክ ሀዛ ረጁል ይህን እነዚህን አካላት የሚያወድስን ሰው ተጠንቀቀው ተው። አለዚ ዘከረሁም ቢኸይሪን በመልካም የሚያወሳቸው ወመን ዘከረ ሚንሁም እንደዛ ነው እናንተ ጋር እሺ። ወመን ዘከረ ሚንሁም ከነሱ የሚያወሳ ወይም ወመን ዙኪረ ሚንሁም ከነሱ የተወሳውንም ተጠንቀቅ። ወመን ዘከረ ሚንሁም ከነሱም በመልካም የሚያወሳው ከተጠቀሱት ውጪ ያሉትንም ከነሱ ያሉን አካላት በመልካም የሚያወሳንም ተጠንቀቀው። ቀጠሉ ሙዓሊፉ ወልሚሕነቱ ፊል ኢስላም አልሚሕና መፈተን ማለት ነው። የሰዎችን ዐቂዳ መንሃጅ መፈተን في الإسلام በኢስላም ቢድዓቱን ቢድዓ ነው። ወአመ ልየውም ዛሬ ግን ፈዩምተሐኑ ቢሱና በሱና ይፈተናል ሰውዬው አለ። ሊቀውሊሂ እንዲህ ስላሉ ኢነ ሀዘ ልዕልም ይሄ ዕልም የሸሪዓ እውቀት ዲኑን ዲን ነው፣ ሃይማኖት ነው። የሸሪዓ እውቀት ተራ ነገር አይደለም። ዝም ብሎ እውቀት ተብሎ የሚታለፍ አይደለም። ኢስላም ነው በራሱ ዕልም ነው፣ ዲን ነው። فانظروا ተመልከቱ፣ عمن تأخذون دينكم ዲናችሁን የምትወስዱላቸውን ከማን እንደምትወስዱ ተመልከቱ ስለተባለ መፈተን ያስፈልጋል። وقوله لا تقبلوا الحديث ሐዲስን አትቀበሉ ስለተባለ إلا ممن تقبلون شهادته ምስክርነቱን ከምትቀበሉለት ሰው ለምስክርነት ከምታምኑት ሰው ቢሆን እንጂ። فتنظروا ትመለከታለህ። فإن كان صاحب سنة የሱና ሰው ከሆነ له معرفة እውቀቱ ካለው صدوقا እውነትን የሚያዘወትር የሚይዝ ከሆነ ታማኝ ከሆነ كتبت عنه ከሱ ትጽፋለህ፣ ሐዲስ ትመዘግባለህ፣ ዕልም ተወስዳለህ። وإلا تركته ካልሆነ ግን ትተዋዋለህ አሉ። طيب የዚህኛው ማብራሪያ ምንድነው? والمحنة في الإسلام بدعة መጀመሪያ ላይ ሚሕና ቢድዓ ነው አሉ። ለምን ቢድዓ ነው አሉ? ለምሳሌ እነ መእሙም የመሳሰሉት እነ ዋፊቅ ሰዎችን እያስገደዱ ስለ ቁርአን ምን ትላላችሁ እያሉ ቁርአን ከላሙላህ ገይሩ መክሉቅ ሲሉ ሲገሉ ሲያንገላቱ ነበር። ይህን ነው ቢድዓ ነው ያሉት። والمحنة في الإسلام بدعة። ዛሬም ያላግባብ የሚመነዝረው ካለ ሚሕና ቢድዓ ነው ይባላል። ለዚህ ነው ዛሬም ከዑለማዎች ውስጥ እናገኛለን ይሄ ቢድዓ ነው የሚል እናገኛለን። የትኛውን ነው ማለት የፈለጉት? ያላግባብ የተያያዘውን በኡማው ውስጥ በሱንዮች ውስጥ ፊትና እያነገሰ ያለውን ፈተና መፈተኛ አካሄድ ቢድዓ ነው ይላሉ ዛሬ። ከዛ ውጭ ግን ቦታውን የጠበቀ ከሆነ ግን ተገቢ ይሆናል። ለምሳሌ እዚህ ላይ ጠቀሱ ወአመ اليوم ዛሬ ግን አሉ እሳቸው በ300 ምናምን ላይ ፈዩምተሐኑ ቢሱና ሰው በሱና ይፈተናል። ስለ ኹሩጅ ምንድነው ያለህ አቋም? ስለ ሰሓቦች ምንድነው የምትለው? መሰረታዊ በሆኑ ጉዳዮች ላይ በእጅቲሃድ ርዕሶች አይደለም፣ ዑለማዎች በሚወዛገቡበት ግለሰብ አይደለም። የሱና ዑለማዎች አንደኛው ይሄ ሰውዬ በዚህ ተግባሩ የተነሳ ሙብተዲዕ ነው አለ። ሌላኛው አይ እዚህ አይደርስም፣ ሲጀመር ቢድዓም አይደለም ማዕዙር ነው ዑዝር አለው ይሄ ሰው አለ። ሌላው ጥፋት አይደለም ከነጭራሹ ሊል ይችላል። ሌላው ደግሞ አጥፍቷል፣ ነገር ግን ይሄ ጥፋት ብቻውን ለተብዲዕ በቂ አይደለም ማለት። በዚህ ሁኔታ ላይ የተለያየ ሐሳብ የሚሰነዝሩበትን ሰው ለፈተና ማቅረብ የለብንም። በዚህ ዘመን ግን ትልቁ እየተፈተነ ያለው የሱናው ስብስብ እንዲህ አይነት ርዕሰ ጉዳዮችን ለፈተና ማቅረብ ነው። ዑለማው ሱና የተለያየ ሐሳብ እየሰነዘሩ አንዱ ሌላውን ተብዲዕ አላደረጉም። እዚህ ይመጣና ከኔ ተብዲዕ አድርገውታል የእሳቸውን ካልወሰድክ ይላል። እንዲህ አይነት ገንጥሎ መሄድ ቢቻል ኖሮ እከሌ ግን ተብዲዕ አላደረጉትም ለምን ታደርጋለህ ብሎ ይሄኛውን መፈተን እድል ይሰጠው ነበር። ሁለቱም መፈተን የለባቸውም። ጥፋት አለ ተጨባጭ ከሆነ መጠንቀቅ አለብን። የተረጋገጠ ከሆነ ዑዝር አለው ዑዝር ይሰጣል። አይ እኔ በገባኝ ዑዝር የሚገባው አይነት አይደለም፣ አንተ አቅሙ አለህ ለዚህ አህለህ እሰየው፣ መንገዱ የራስህ ነው። ነገር ግን ሁሉ አንተን እንዲከተል አታስገድድ። አንተ ማነህ ሲጀመር? ልክን ቀድርን ማወቅ ያስፈልጋል። ታላላቅ ዑለማዎች በተናገሩ በሆነ ሰው ላይ ሲለያዩ በዛ ሰው ላይ የሁሉንም አቋም ይዘን መሄድ አንችልም። ከሌ ሙብተዲ ነው ከሌ ሱኒ ነው አሉ። ሁለት ተቃራኒ አቋሞችን የሁለቱን ልንወስድ አንችልም። አንዱን ነው የምንወስደው የገባ ነው። ይሄን ስንወስድ ጊዜ የምንወስደው ልክ የፊቅህ ርዕሶች ላይ ቢለያዩ ሚዛን የሚደፋውን ለመረጃ የቀረበውን እንደምንወስደው ግለሰብ ላይ የሰነዘሩት ነገር ካለ ከመረጃ ጋር የሚገጥመውን እንወስዳለን። ዝም ብሎ አንድ ሰው ስለተናገረ አይደለም። አይ የዚህኛው ጠንካራ ነው፣ ጀርሕ ነው፣ እሱ ነው መቀደም ያለበት ይላል። እንደ ቃኢዳ ጀርሕ ሙፈሰር ሙቀደሙን ዐለ ተዕዲል፣ የተተነተነ የተብራራ ሂስ ከድፍን ሙገሳ ቅድሚያ ይሰጠዋል። እኔ በመልካም ነው የማውቀው አለ ያንኛው። አንተ የምታውቀው እሱ ነው አይደለ? እኛ ደግሞ ሰሐባ ሲሳደብ እናውቀዋለን። ታማኝ ተጨባጭ መረጃ መጣ። የከሌ ሙገሳ ዋጋ አይኖረውም በዚህ ጊዜ። ነገር ግን የሚያነሱትን ሂስ አንስቶ ይሄኛው ይሄ ጉዳይ እዚህ የሚደርስ አይደለም አውቀዋለሁ አለ። በዚህ ሁኔታ ላይ ጀርሕ ሙፈሰር ሙቀደሙን አለ ተዕዲል አትልም በደፈናው። ጉዳዩን እይ፣ መረጃ የሚደግፈው ይሄን ከሆነ ውሰድ፣ መረጃ የሚደግፈው ይሄን ካልሆነ ደግሞ ጥንቃቄ አድርግ። አይ እኔ ለዚህ ያህል አይደለሁም ካልክ ደግሞ ቆም ብለህ ተመልከት። ገና ከሆንክ ነገሩ ካስፈራ፣ ካልተገለጸልህ፣ ካልገባ። ስለዚህ በልክ ትይዛለህ። ልክ የፊቅህ ርዕሶች ላይ የተለያየ ሀሳብ በዑለማ ሲሰነዘር ሚዛን የሚደፋው መረጃ የሚደግፈው እንደምትወስደው እዚህም ላይ ግለሰቦች ላይ የሚሰጡ ሂሶችን ከመረጃ ጎን መቆም ይገባል ማለት ነው። ፈተና ማስረጃው ምንድነው ከተባለ ምክንያቱም በዚህ ዘመን ምን አሉ? إن هذا العلم دين فانظروا عمن تأخذون دينكم። የሸሪዓ እውቀት ዲን ነው፣ ከማን እንደምትወስዱ ተመልከቱ ተብሏል። ከማንም መጓፈር አደጋ ያስከትላል። ያገኘውን ሁሉ የሚይዝ ሰው አንድ ቀን እባብ ጨብጦ ይሞታል ይባላል። በጨለማ ያገኘውን እንጨት እየለቀመ ነው። የሌሊት እንጨት ለቃሚ ይላሉ ሰዎች ሲሳደቡ። ያንንም ይህንንም ይህንንም ሲሰበስብ አይታየውም። ጠቆር ብሎ ነው የሚታየው እንጨቱ ምኑም። ይህን ሲያነሳ የተጋደመ እባብ ቢያገኝ እንደዚህ ነው የሚያነሳው። ሁሉን ለመያዝ የሚሞክር ሰው አንድ ቀን እባብ ጨብጦ ይሞታል ይባላል። ሁሉን እሰማለሁ ካልክ ቢድዓ ትወስዳለህ፣ መርዝ ትወስዳለህ፣ ጥፋት ትወስዳለህ። ስለዚህ የሸሪዓ እውቀት ዲን ነውና ከማን እንደምትወስዱ ተመልከቱ። ይሄ ማን ንግግር ነው? የሙሐመድ ብን ሲሪን ንግግር ነው رحمه الله። ሁለተኛ ላይ لا تقبلوا الحديث إلا ممن تقبلون شهادته፣ ምስክርነቱ ለምስክርነት የምታምነው ነው። ኧረ ይዋሻል በገንዘብ የሚገዛ ነው የሚባል ሰው ዲን ሊያስተምርህ إن الحمد لله ብሎ ቁጭ ቢል የማነህ ደፋር ነው ማለት ያለብህ። ለምስክርነት ያላመንከውን ሰው እንዴት ነው قال الله قال رسول الله ሲል የምታምነው? እንዴት ይታመናል? ለምስክርነት የማታምነውን አካል ለዲን አትመን። ይህን ያህል አላህን የሚፈራ ጥንቁቅ ከሆነ ግን እሰየው። ግን ምናሉ ተጨማሪ ጠቀስት له معرفة የሚያስተላልፈውን ነገር የሚያውቅ ከሆነ ነው። ታማኝነት ብቻውን ብቁ አይደለም። የሚያስተላልፈው የግድ ዓሊም ይሁን አይደለም የሚሰጥህ ነገር ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ ይላሉ። አንዲትም አረፍተ ነገር ብትሆን ከኔ ያስተላልፍ። የሚያስተላልፈውን ነገር ያውቃል ወይ ሰውየው? በጥንቃቄ ማስተላለፍ ይችላል ወይ? የሚያውቅ ከሆነ እሰየው። አይ የሆነች ነገር ሊያውቅ ይችላል፣ ነገር ግን የልብ ልብ ሰጥተዋለች ያላቱ የሚንጠራራ ነው። ጥንቃቄ አድርግ ፊትና ላይ የሚጥልህ ከሆነ በልክ እንይዛለን። ታማኝ ከሆነ ከሱ ትወስዳለህ፣ ካልሆነ ትጠነቀቃለህ አሉ። ወኢዛ አረድተ الاستقامة ኢስቲቃማን ከፈለግ መቃናትን ቀጥተኛ መስመርን على الحق በሐቅ ላይ وطريق أهل السنة قبلك ከአንተ በፊት የነበሩ የሱና ሰዎችን መንገድ ከፈለግ فاحذر الكلام علم الكلام ተጠንቀቅ። ደጋግመን አሳልፈናል። ይሄን እዚሁ ኪታብ ላይ علم الكلام ደጋግመው የሚያስጠነቅቁት አብዛኞቹ ፊትናዎች የገቡት በ علم الكلام ስለሆነ ነው። علم الكلام የተለያዩ ሙቀዲማዎችን አስቀምጦ ስለ ፈጣሪ የሚተነትን የዕልም ዘርፍ ነው። ሙግትን መሰረት ያደረገ ፍልስፍናን መሰረት ያደረገ ሃይማኖታዊ ትንታኔ ነው። ከግሪክ ከህንድ ፍልስፍና የተቀዳ አስተምህሮት ነው። የተለያዩ ሙቀዲማዎችን ያስቀምጣል። ከዛ በዛ ላይ ተመስርቶ ውጤት ይሰጣል። የዕልም الكلام ሰዎች ከሚታወቁባቸው ቀዳሚ ነገሮች ውስጥ ለምሳሌ ጀህሚያዎች፣ ሙዕተዚላዎች፣ አሻዕራ፣ ማቱሪዲያዎች የአላህን ንግግር ከላም ቁርአን የአላህ ንግግር መሆኑን ማስተባበላቸው፣ በአስማኡ ሲፋት ጉዳይ ላይ የጠመመ አቋም ማራመዳቸው፣ ሌሎችም የዕልም الكلام ውጤቶች ናቸው። እነዚህ ዕልም الكلام ሁሉ ውሸት ነው ለማለት አይደለም። በነገራችን ላይ logic የሚባለው የዕልም الكلام አንዱ ቅርንጫፍ ነው። መንጢቅ logic በራሱ የተወገዘ አይደለም። Logic ማለት ወፍጮ ማለት ነው። ወፍጮ ላይ ከላይ በርበሬ ብትሰጡት ከታች ጤፍ አትጠብቁም ማለት የሰጠነውን ነው የምንጠብቅ። Logic ማለት ይሄ ነው። የምንሰጠው premise ጤነኛ ከሆነ ጤነኛ መግቢያ premise ከሰጠነው አሰካኩ ጤነኛ ከሆነ ጤነኛ ሙቀዲማ መስጠት ብቻውን በቂ አይደለም። አሰካኩ ምጥኑ ጤነኛ ከሆነ ጤነኛ ውጤት ይሰጠናል። ከሰር ምጥጥኑ ጤነኛ ካልሆነ ጤነኛ ውጤት አይሰጠንም። የተበላሸ ሙቀዲማ ከሰጠነው የተበላሸ ነገር ነው የሚሰጠው። ነገር ግን አብዛኞቹ የተጠቀሙት የጥመት አንጃዎች ስለሆኑ መንጢቅን አብረው ያወግዙታል ዓሊሞች። መንጢቅ እውነት ላይ ሊያደርስ ይችላል። ከዚህ በፊት ደጋግሜ አንስቻለሁ። መንጢቅ ዕልም አልከላም ኢብኑ ተይሚያ ረሒመሁላህ ምን ይላሉ? የማይጎዳ ጃሂል የማይረዳው ዓሊም የማይስተው ዕልም ነው ይላሉ። ጃሂል የማይገባው ለጃሂል ከባድ ነው።
ለዓሊም የማያስፈልግ የሆነ ነው። እውነት ላይ ያደርሳል። አዎ የሚያደርስበት ጊዜ አለ። አንገላቶ ነው የሚያደርሰው። ብዙ ጊዜ አንገላቶ ነው የሚያደርሰው። ከዚህ በፊት ደጋግሜ የማነሳው ምሳሌ እሰጣለሁ። አንድ ሰው ከክፍለ ሀገር ተነስቶ ከደሴ ተነስቶ አዲስ አበባ መምጣት ፈለገ። ቀጥታ መምጣት ቢመጣ 400 ኪሎ ሜትር ነው። እሱ ግን ወደ መቀሌ ሄደ። ዞርና ወደ ሰመራ ሄደ። ከሰመራ ሊመጣ ነው ስትሉ ወደ ጅጅጋ ሄደ። ዞረ ወደ ሞያሌ፣ ወደ አርባ ምንጭ፣ ከዛ እንደገና ወደ ምዕራብ፣ ወደ ጅማ፣ ወደ ነቀምት፣ ባህር ዳር ከደረሰ በኋላ ከባህር ዳር ዞሮ በደጀን አድርጎ መጣ። አዲስ አበባ ገብቷል አልገባም? ገብቷል። ስለዚህ በቃ ትክክለኛ ሐቅ ላይ ያደርሳል ማለት ነው። መንገዱ ዞሮ ዞሮ ያደርሳል ማለት ነው ብንል አዎ ያደርሳል። መድረሱ መድረስ ሁሉ ግን መድረስ ነው እንዴ? ዒልመል ከላም ልክ እንደዚህ ነው። እውነት ላይ ካደረሰ ማንገላቶ ነው የሚያደርሰው። ኢብኑ ተይሚያ ረሂመሁላህ ስለ logic ስለዚህ ዒልመል ከላም ሲያነሱ አንድ ሰው ጆሮ የት ነው ሲባል ግራ እጁን አንስቶ ግራ ጆሮውን በቀላል መያዝ ይችላል አይደለ? እሱ ግን ከላይ ያዞረና ቀኝ ጆሮውን ይዞ ጆሮ ይሄ ነው ብሎ እንደማሳየት ነው አለ። ቀላሉን ነገር ያውሰበስባል። የሆነ ሰው ብዙ ህዝብ አጅበው ታያለች አንዷ አሮጊት። ምንድን ይሄ ሰውዬ አለች። ይሄማ ፈጣሪ ለመኖሩ 1000 ማስረጃ የሚያቀርብ ሰው ነው አሏት። أفي الله شك فاطر السماوات والأرض አለች። በአላህ ላይ ጥርጣሬ ኖሮ ነው ሰማያትና ምድርን የፈጠረ ደግሞ ይሄን እንትን ብለው ትልቅ ነገር አድርገው ያጅቡታል። ገርሟታል። በአላህ ላይ የጠረጠረ ሰው ነው እንዲህ የሚደነቀው። ለእሷ ምንም አልመሰላትም። ተራ አሮጊት። ዒልመል ከላም ለታመመ ሰው ሊጠቅመው ይችላል፣ ሊጎዳውም ይችላል። እና የዒልመል ከላም ሰዎችን ተጠንቀቅ። ወአስሓበል ከላም ዒልመል ከላም አራማጆችን፣ ወልጂዳል ወልሚራ ሙግት ሞገድንም እንደዚሁ ተቀራራቢ ቃላት ናቸው እነዚህ። ወልቅያስ ቅያስ ማለት ንጽጽራዊ ስሌት ነው። ቅያስ ሁሉ የተወገዘ አይደለም። እዚህ ላይ የተፈለገው ቅያስ አልፋሲድ ብልሹ የሆነ ቅያስ ነው፣ የተበላሸን ቅያስ ነው። ሸሪዓ ማስረጃዎችን ስንጠቅስ ቁርአን፣ ሐዲስ፣ ኢጅማዕና ቅያስ ነው የምንቆጥረው። ነገር ግን ቅያስ የሚያወግዙ መረጃዎችን ካገኘን የሚፈለገው የተፈለገ የትኛው ነው? ብልሹ የሆኑ ንጽጽራዊ እይታዎችን ራእይ፣ ግለሰባዊ መረጃ አመለካከቶችን ነው። ቁርአንና ሐዲስ እየቀረበ የግለሰብ ራእይ የሚያራምዱ ሰዎች አሉ። ይሄን ነው ቅያስ እያወገዙ ያሉት። ወልሙናዘራ ፊ ዲን በዲን ላይ የሚከራከሩ እውነቱ ፍንትው ብሎ መረጃው ቀርቦ ሙግት ውስጥ መንገዳቸውን ያደረጉ ሰዎች አትከተል። አስፈላጊ ከሆነ በልኩ ብቻ ወጃዲልሁም ቢለቲ ሂ አሕሰን እንደተባለው በመልካም ትከራከራለህ አስፈላጊ በሆነበት ቦታ። ከዛ ውጭ ግን ክርክርን አቅልለህ አትውሰድ፣ ያላሰብከው ጥፋት ላይ ሊጥልህ ይችላልና። فإن استماعك منهم ከነሱ ማዳመጥህ وإن لم تقبل منهم ባትቀበላቸው እንኳን يقدح الشك في القلب ልብ ላይ ጥርጣሬን ይጥላል። يقدح ይጥላል الشك ጥርጣሬን في القلب ልብ ውስጥ وكفى به قبولا ይህ መቀበል በቂ የሆነ ነው፣ በቂ የሆነ ጥፋት ነው። ይሄ ምክር መቀበል ለአንተ የበቃ ነው ማለት ሊሆን ይችላል። فتهلك ያለበለዚያ ትጠፋለህ። وكفى به قبولا ይህም መቀበል በእነዚህ ጉዳይ ላይ መጓዝ የምትጠፋበት ስለሆነ ከጥፋት በኩል በቂ የሆነ ነው። وما كانت زندقة قط ማፈንገጥ ንፍቅና ፈጽሞ አልኖረችም። ولا بدعة ቢድዓ ولا هوى ልቦለዳዊ ዝንባሌን ولا ضلالة ጥመትም إلا من الكلام والجدال ከዕልም الكلام ከሙግት የተገኘ ቢሆን እንጂ በአብዛኛው የተከሰተው ለመግለጽ እንጂ ሁሉም ይሄ ነው ለማለት አይደለም። والمراء والقياس ከሚራ ከሙግትና ከውድቅ ግላዊ አመለካከቶች ቅያስ የተወሰደ ቢሆን እንጂ። وهي እነዚህ የተጠቀሱት ነገሮች أبواب البدعة የቢድዓ በሮች ናቸው። والشكوك የጥርጣሬ በሮች ናቸው። والزندقة የማፈንገጥ የእምነት የለሾች አቋም በሮች ናቸው። ስለዚህ ጥንቃቄ አድርጉ ብለው ሼኹ ረሒመሁላህ ያስጠነቅቃሉ። والله أعلم። ሰዓት በጣም ገፍተናል። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።